ኒቆዲሞስ።
ሁላችንም በጋራ እናማት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራን አዕይንተ እግዚአብሔር አበው ካህናት፣ ሊቃውንተ ቤተ ክርስቲያን መምህራን፣ መለኮታዊ ለሆነው ምስጢር ላይካን የምትሆኑ ወንድሞቼ ዲያቆናት፣ በዚህ ስፍራ ላለፉት 15 ዓመታት ይህንን ታላቅ ጉባኤ ለሰዎች የሰማይ መንገድ ስንቅ የነፍስ ቀለብ እንዲከፋፈልበት መስርታችሁ እየደከማችሁ ፈለገ ዮርዳኖስ ሰንበት ትምህርት ቤት አገልጋዮች ልዑለ ባህሪ ቅዱሰ ባህሪ ንጹሐ ባህሪ እግዚአብሔር አምላክ እንዲሰማችሁ እንደ ኒቆዲሞስ ቀድማችሁ ምሽቱን በዚህ ስፍራ ያላችሁ ምእመናን ምእመናት ሁላችሁም የእግዚአብሔር ቤተሰቦች እንደምን ሰነበታችሁ? እንደምን ከረማችሁ? አሜን። እንድናስበው የረዳን እንድናመሰግነው የፈቀደልን ልመና ጸሎታችንን ምህላ አስተብቆታችንን ከኃጢአት በቀር እየፈጸመ የልቦናችንን መሻት የሚሰጠን የቅዱሳን አምላክ እግዚአብሔር በደል ኃጢአታችንን ክፉ ስራ መተላለፋችንን በሕይወታችን ሁሉ ስለማይነገረው ስጦታው ስሙ ለዘላለም ይክበር ይመስገን። በቅድሚያ እንኳን ለዚህ ጉባኤ መመስረት 15ኛ ዓመት ትልቁ የመታሰቢያ በዓል ነው። ምክንያቱም ኒቆዲሞስ በኒቆዲሞስ ሳምንት ዓመታዊ በዓሉ እየተከበረ ስለሆነ ለዚህ በዓል ሁላችሁንም እንኳን አደረሳቸው። ሁለት ነገር መናገር ከቻልኩ መክቤን ይቅርታ እየጠየቅኩ እንግዲህ ጉባኤው ከተመሰረተ አንድ 15 ዓመት እንደሆነው ሰምተናል። ከ15 ዓመቱ እኔ 2006 አካባቢ ነው ጉባኤውን የማውቀው። ቅድም የተጠቀሱት ክቡር መምህራችን ቀሲስ ህብረት የሺጥላ ጉባኤውን አስተምረው አንድ ሳምንት አንድ መምህር ቀርቶ ዘመነ ትንሣኤ ላይ ነው የመጣሁት። እኔ አጋጣሚ ሆኖ እርሳቸው ያስተማሩትን የትምህርት ርዕስ ነበረ እኔም ያለማድመጥ ያለመስማት ስለነበር የደገምኩትና ቅድም ሲጠቀሱ ከነበሩት ወንድማችን ቴዎድሮስ ታዬ እሱ ነበር ያመጣኝና እርግጥ የእግዚአብሔር ሀሳብ የእግዚአብሔር መንገድ የተለያየ ነው። አንድ የመጽሐፍ ቅዱስ ቃል ሲጠቀስ አንድ መልእክት ብቻም አይደለም ያለው፣ በአንድም በሌላም እግዚአብሔር ይናገራል። ስለዚህ ድንገት በቀረ ሰው ገብቼ እንደገባው አሁን አለው ማለት ነው። ደግሞ በጣም ብዙ መደራረብ ስላለ አገልግሎት በአመቺው መንገድ በአግባቡ እየመጣን ለማገልገል የምንመች አልሆን ብሏል እንጂ ጉባኤው እጅግ የሚናፈቅ የሚወደድ እንደተጠቀሰውም ደግሞ ለሌሎች ቦታ አራያ ሆኗል። እኔ ማክሰኞ በቀደም አንድ ሌላ ጉባኤ ኒቆዲሞስ የ7 ዓመት ምስረታ በዓል አገልግያለሁ። እዚሁ ደብረ ጽጌ ቅዱስ ዑራኤል ቤተክርስቲያን እዚህ መጥተው ይማሩ የነበሩ ወንድሞች ናቸው። እዚያም ሄደው ከተማሩ በኋላ የእኛ ድርሻ ምንድን ነው ብለው ከዛሬ 7 ዓመት በፊት ማለት ነው 12 ዓመት ተምረናል ብለው ያለማቋረጥ የነበሩ ናቸው። በድርሻቸው ለሌላው የሚድረስ ብለው ተመሳሳይ ሐሙስ ቀን ነበረ። እዚህ ለመምጣት ጉጉት ስለነበር ነው እነሱ ማክሰኞ ያደረጉት። እኔ ወዳለሁበት አካባቢም የቀጨኔ መድኃኔዓለም ቤተክርስቲያን አለ። እዚያም እንዲሁ የጉባኤ ኒቆዲሞስ አለ። የአውደ ምሕረት ጉባኤያት ወደዚህ ወደ አያት ወደ አራብሳ አካባቢ ጉባኤ ኒቆዲሞስ እየተባለ አሁን ሰፍቷል። እና ያው መነሻው ግን እዚሁ ፈለገ ዮርዳኖስ የእናንተ እንደ ሰራተኛ እንደ ጎልማሶች የሆኑ ጊዜ የሚጠባቸው ቦታም ደግሞ በአግባቡ አመችቷቸው ወደዚህ ሊመጡ የማይችሉ በሳምንት አንድ ቀን ዋጋ እንዲከፍሉ የመጣ ነው። እና የምሰጠው ሁለት ሀሳብ ወደ ትምህርቱ ከማለፌና የተሰጠኝ መመሪያ አለ ያንን ከመቀበሌ በፊት ምን ይባላል በሀገራችን የአበው ብሂል በሬ ባረሰ አህያ አፈሰ ይባላል። እና ምርቱን ተሸክሞ ወደ ጎተራ አህያ ሲሄድ ይመሰገናል። ይኸው እንዲህ ያለ አህያ ይባላል። እና በሬዎቹን እንዳንረሳቸው ዋናዎቹን ማለት ነው። ያኔ መሬቱ ምንም ባልነበረበት ጊዜ የቆፈሩትን ዋጋ የከፈሉትን እንዳንዘነጋ እንዳንረሳ ነው። በአገባቡ ምናልባት በቅርበት በቅርበት ያለነው ነው። ቅድም ሲጠቀስ በስም ዝርዝር ያስታወሷቸውን የጠቀሱት እና እኔ ራሴ እንግዲህ በመጣው ጊዜ ወይ አንድ እማራለሁ፣ ሌላ ጊዜ መጥቼም ደግሞ ለመናገር እቆማለሁ እና በጣም ብዙ ያስተማሩ ባለውለታዎች አሉ። በጅምላ እኛ ስለጠቀስናቸው ብቻ የሚመሰገኑ ሳይሆን እግዚአብሔር ደግሞ የሚያውቃቸው በልበ ሥላሴ የተጻፉ ብዙዎች አሉ። ምናልባት ሰምተን እኛም ነበርን እኮ ብለን ግን ስማችን አልተጠራ ሆኖ ዛሬ ማህበራዊ ሚዲያውን ብዙ ስለሆነ ከዚያ ውስጥ የታጣችሁ ባለውለታ መምህራኖቻችንንም ባላችሁበት እግዚአብሔር አምላክ ይጠብቃችሁ እንላለን። ለጉባኤው መመስረት ምክንያት የሆኑ አረፍተ ዘመን የገታቸው ደጋጎች ደግሞ አሉ። እነሱ እያለፉ እኛን ያሳረፉ ጉባኤ ያሰፉ ባለውለታዎቻችን ናቸው። እነሱንም ነፍሳቸውን እግዚአብሔር ሀገረ ሕይወት መንግሥተ ሰማያት ሰጥቶ በክብር ስፍራ በታላቅ ክብር እንዲያሳርፍልን ምኞት ጸሎታችን ነው። ሌላው ያው በየሚዲያው ሲባል ነው ወንድማችን የሰማው እንጂ እኔ እንኳን አዲስ ኪዳን ልመግብ መጋቢ አዲስ ኪዳን ለመመገብም የምበቃ ሰው አይደለሁም። ይሄ አሁን ያለ ቦታው የሚነገር አጉል ትህትና እንዳይመስል ነው። እንደዛው ነኝ እንደ ድሮ ማለት ነው። ከእውቀትም የጨመርኩት ከክብደትም ከኪሎ ስለሌለ ራሱ ቴዲ ብቻ ነኝ ለማለት ነው። እግዚአብሔር ያክብርልኝ። ያው ትንሽ የኔን እነ መከቤ ከዛ ፊት እርግጥ አገልግሎት ነበር፣ ግን ተዳክሞ በነበረበት ጊዜ ምን ይጀመር ሲባል በጣም ባለውለታ ወንድማችን ዲያቆን ሄኖክ ኃይሌ ያለ፣ ወንድማችን አንተነህ፣ እንደገና ቴዎድሮስ ታዬ፣ እነሱ አንድ ሰው አንድ ሳምንት አስተምሮ ከሚሄድ ህዝቡን ተከታታይ መያዝ እንድንችል እስኪ አጠር ያለ ጊዜ የማረፊያ ጉባኤ ያለው 3-4 ሳምንት የሚፈጅ ትምህርት ስልጠና ይሰጥ የሚል አይነት ሀሳብ እንዲያስታውሳለሁ። እንደ ሀሳቡ መነሻ ዲያቆን ሄኖክ ኃይሌ ነበር ይህን ሀሳብ proposal ጭምር ነድፎ ያነሳው። ከዚያ ሲጀመር ቅዱሳን ስዕላት በሚል አብይ ጾም ላይ ተከታታይ ትምህርት ይሰጥ ስለነበር እሱን ለማስታወስ ነው እንጂ ከዛ በፊትም ከዚያ በኋላም ተከታታይ ትምህርት የሰጡ በጣም ባለውለታ ወንድሞች አንጋፋዎቹ አሉ። ለእነሱም ያው ክብር ይግባቸው ለማለት ያህል ነው። አንጻራዊ ትምህርቱ ጥሩ እንደነበር ስለተነገረ አሁን ይሄን እንድትይዙ ነው ተብሏል። ዛሬ የማስተምረው አንጻራዊ ትምህርት ነው። እንደዚያው የምንማረው እርግጥ አሁን ኒቆዲሞስ ነው ሳምንቱ እንላለን፣ ግን አይደለም። ሳምንቱ ኒቆዲሞስ አይደለም። ለምንድን ነው አይደለም ያልኳችሁ? አሁን ቅድም ሲሰበክ ምስባክም ከሰማችሁ አብይ ጾም ካሉት 8 ሳምንታት መካከል በጣም በሚገርም ሁኔታ ቅዱስ ያሬድ በጾመ ድጓ የመጨረሻዎቹን ሁለቱን ሆሳዕናንና ኒቆዲሞስን ቁመት ሲሰጣቸው መታሰቢያ ሲያካፍላቸው ሆሳዕና አንድ ቀን ብቻ ሆኖ ወደፊት ሕማማት ጥሎ ስለሚያልቅ ማለት ነው። ስለሚያልቅ እንዲያ እንዳይሆን ከረቡን አጋማሽ 8 ቀን ነው። ከእሑድ እስከ እሑድ 8 ቀን ነው የሚሆነው። እሑድን መነሻ አድርጎ እሑድን መጨረሻ ሲያደርግ ለሳምንቱ 8 ቀን አራት አራት ቀን ሆሳዕናንና ኒቆዲሞስን አከፋፍሏቸዋል። ያው መታሰቢያችን ስለሆነ ዕለተ ሆሳዕናን ገና ስላልጀመር ነው ለኒቆዲሞስ ሰጠን እንጂ ተጽዕኖ ይባላል። አሁን በአህያይቱ በውርንጫይቱ ተጭኖ ከቤተ ፋጌ ከተመሳቀለው ስፍራ የታሰረችውን ያስፈታበት መታሰቢያ ነው የሚነገረው። ግን እንዳገባቡ እኛም ያው ጉባኤ ኒቆዲሞስን በኒቆዲሞስ ስለዘከርን ያን እንዳንረሳ አብይ ጾም ያሰብናቸውን ስያሜዎች እስኪ ሁለቱን አንስተን እናነጻጽራቸው። ለትምህርታችን መነሻ የሚሆነን መጻጉዕና ኒቆዲሞስ የሚል ኃይለ ቃል እናነሳለን። እስኪ ድምፃችሁን ከፍ አድርጎ ዘለግ አድርጋችሁ ስትወጡ ከጉባኤው የሰማነው ቃል ከልባችን ሰሌዳ ከሊናችን ጓዳ እንዳይወጣ ቃሉን ሰምተን እንድናስተውል በምናስተውለው ቃል እንድንኖር እግዚአብሔር ጉልበት እንዲሆን እንደጅ እየጠናን ከፍ አድርጉ ድምፃችሁን። መጻጉዕና በሉ እስኪ ኒቆዲሞስ፣ እስኪ መጻጉዕና ኒቆዲሞስ በሉ ለሶስተኛ ጊዜ። መልካም። ጸልዩ ወሰአሉ ለነሂ ከመ ያርሁ እግዚአብሔር አናቅጸ ቃል ወጸልዩ ሊተ ብዙሃ ከመ እክስቶ ዘክርስቶስ ምስጢረ በከመ ይደልወኒ እንግር። ሰማያዊ የሆነውን የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ የሆነ ሰማያዊ ቃል እንድንማማር የምስጢር ባለቤት አምላካችን እግዚአብሔር በቸርነቱ ለሁላችንም የቃሉን ደጅ የልቦናችንን ጆሮ እንዲከፍትልን ጸልዩ። ይልቁንም ልናገር እንደሚገባኝ መጠን ብቻ እንድገልጠው እኔንም በጸሎታቸው አግዙኝ። ለእኔ ለደካማ ባሪያ ተናጋሪ አንደበትን፣ ለእናንተ ለአገልጋዮቹም ሰሚ ጆሮ፣ አስተዋይ አእምሮ፣ ውሳጣዊ ልቡና፣ መንፈሳዊ ሰብዕና እግዚአብሔር በቸርነቱ ያድለን። እውቀት፣ ምስጢር፣ ጥበብ፣ ማስተዋልን እያስማማ ለፍጥረት ሁሉ እንዲገባው አድርጎ እንዲገባው አድርጎ የሚገባውን የሚገልጥ ልሳነ ዓለም ከሳቴ ምስጢር አምላካችን አንዱ እግዚአብሔር መንፈስ ቅዱስ ነውና በበዛው ቸርነቱ የራቀውን አቅርቦ የረቀቀውን አጉልቶ የተሰወረውን ገልጦ የተከደነውን ከፍቶ ለሁላችን እንድንረዳ ይርዳን። ህጤተ አምሳል እምነ አምሳላት ከምሳሌዎች ሁሉ ምሳሌ ታጣላት፣ ምንም አይነት ምሳሌ ከምንም ተገኝቶ ክብሯን የማይገልጥላት መዝገበ ምስጢሩ የቤተ ክርስቲያናችን አንደበት ሳሪተ መርገሙ ለአዳም መድኃኒታ ለሔዋን የምንላት የሁላችን የእኛ የኃጥአን ተስፋ የዓለም ሁሉ የመዳን ምክንያት አዝኖ ለተከዘው ተጨንቆ ለሚያለቅሰው ዓለም ከልቡ ላይ ሐዘን እንዲርቅ ከፊቱ ላይ እንባ እንዲደርቅ መጽናናት የሆነውን መድህን የወለደች ሙሐዘ ፍስሐ በጨለማና በሞት ጥላ መካከል ለነበርን ለሁላችን ከድቅድቅ ጨለማ ወደሚደነቀው ብርሃን እንድንሻገር ማንም የሚቀርበው በሌለ እውነተኛ ብርሃን ውስጥ የሚኖረውን ፀሐይ ጽድቅ እግዚእነ ኢየሱስ ክርስቶስ በማኅፀኗ ተሸክማ ወደ ዓለም የወለደች እመብርሃን ለሞተው ለተቀበረው ምድር ከሞት በኋላ ሕይወት ከመቃብርም በኋላ ትንሣኤ የተገኘባት መሰረተ ሕይወት እመ ትንሣኤ ንጽሕተ ንጹሐን ቅድስተ ቅዱሳን እመቤታችን ድንግል ወላዲተ አምላክ ማርያም በአማላጅነቷ አትለየን። መድኃኔዓለም አምላካችን አማኑኤል እረኛችን በአጹረ መስቀሉ በመስቀሉ አጥርነት ደግፎ ሁላችንንም በቀደመው ስርዓት በአባቶቻችን ፍኖት በተዋሕዶ በረት ያጽናን። የአብይ ጾም ሳምንታት የራሳቸው ስያሜ ያላቸው ሁላችሁ ታውቃላችሁ። ከዘወረደ እስከ ሆሳዕና። እነዚህም ሁለቱን ግን መነሻ አድርገን የምንማርባቸው መጻጉዕና ኒቆዲሞስ የሚለው ከሳምንታቱ የተለዩ ናቸው። ምን ይለያቸዋል? አንዳንዶቹ ደብረ ዘይት ተብሎ ባስተማረበት ቦታ ተጠርተዋል። ምኩራብ ተብሎ በቦታ ተጠርቷል፣ መቅደስ ነው። ከዚያ ውጭ ደግሞ ኩነትን ለምሳሌ ዘወረደ ብሎ መውረዱን፣ ቅድስት ብሎ መቀደሱን የሚገልጡ ገብርኄር ብሎ ታማኝ አገልጋይነትን የሚያወሳ ተጠቅሷል። ከዚህ ውስጥ አንዱ ምሳሌ ነው፣ የገብርኄር ምሳሌ ነው። ሌላው ግን በአካል የሚታወቁ ሰዎች ሁለት ግለሰቦች ተጠቅሰዋል። በግለሰብ ደረጃ የተጠሩ እነዚህ የገብርኄር የታማኝ አገልጋይ የሁለቱ ሰዎች ታሪክ አለ። ከዚያ ውጭ አሁን ኒቆዲሞስ ያልነውና ያለፈው መጻጉዕ ነው። መጻጉዕና ኒቆዲሞስ በአገባብ የታሪክ ንጽጽር ውስጥ መጽሐፍ ቅዱስ ቦታ ሰጥቶ ያስተምራል። መጻጉዕ በዮሐንስ ወንጌል ምዕራፍ 5 ላይ፣ ኒቆዲሞስ የዮሐንስ ወንጌል ምዕራፍ 3 ላይ የታሪኩ የምዕራፍ መነሻ ሐረግ ሆኖ ታሪካቸው በስፋት በጥልቀት ተቀምጧል። በጣም የሚያመሳስላቸው ነገር ግን ልዩነትን በስፋት የሚገልጥ ሶስት ክፍል ታሪክ አላቸው። መጻጉዕ በመጽሐፍ ቅዱስ ክፍል 1፣ ክፍል 2ና ክፍል 3 ታሪክ አለው። ኒቆዲሞስም ልክ እንደዚያው ክፍል 1፣ ክፍል 2ና ክፍል 3 ታሪክ አለው። በሶስቱም የተጠቀሱበት ክፍለ ታሪካቸው ውስጥ ግን የሄዱበት መንገድ የኖሩት ኑሮ በጣም ለየቅል ነው። እንግዲህ ሁለቱን ስናያቸው ታሪካቸው ለየቅል ነው። የሕይወታቸው ማዕከል ቀዳሚና ዳሃሪ የሆነው ፍጻሜያቸውም ጭምር በቅዱስ መጽሐፍ በስፋት በጥልቀት ተቀምጧል። የአብይ ጾም ሳምንታትን የተለያየ ስያሜ ሰጥቶ መዘከርን ለእኛ ቅዱስ ያሬድ ነው ያስተማረው። ቅዱስ ያሬድ ጾመ ድጓ በሚባለው ምስጋናው ላይ የእያንዳንዷን የ55 ቀን መታሰቢያ እንዲሆን ከዘወረደ ጀምሮ እስከ ሕማማቱ መጨረሻ፣ አሁን የሕማማቱን ፍጻሜና መጨረሻ ከጾመ ድጓው ይልቅ በጣም በስፋትና በጥልቀት የተቀመጠ ሀሳብ ግብረ ሕማማቱ ላይ ስለሆነ፣ በአገባቡ ግን እስከ ዕለተ ሆሳዕና ያለውን ምን ስብሐተ እግዚአብሔር እንደሚደርስ፣ ምን መታሰቢያ መዘከር እንዳለበት እያንዳንዱን ጠዋት ከሚተዛዘለው ዳዊት ጋር አያይዞ ቅዱስ ያሬድ መታሰቢያ ሰጥቶታል። እነዚህ ጥንት ምስራቃውያን ወይም ጽባሃውያን፣ እስኪ በሉ ጽባሃውያን በሉ። ጥንት ምስራቃውያን፣ ጥንት ምስራቃውያን ጽባሃውያን የሚባለው እኛ በልማድ እህት የምንለው ስያሜ ነው። እህት ቤተ ክርስቲያን የምንለው ግን ጽባሃውያን ነው የሚባሉት ወይም ጥንት ምስራቃውያን ነው የሚባሉት። እህት ቤተ ክርስቲያን የሚለው ስያሜ የእኛ መጠሪያ አይደለም። እኛ ብቻ ነን በብዙ ስህተት እህት ቤተ ክርስቲያናት ወይ አኃት አብያተ ክርስቲያናት እያልን የምንጠራቸው። ግብፅን እህት፣ ሶሪያን እህት፣ አርመን ህንድን፣ ኤርትራን እህት ብሎ መጥራት በእኛ ዘንድ ነው ያለው። ሌሎቹን ብትጠይቋቸው አይሉም። Sister church የሚል ስያሜ ለእኛ አይሰጡም። ምክንያቱም በአሃቲነት ውስጥ እህትነት የለም። አሃቲ ከሆነች አንድ ናት ቤተክርስቲያን፣ እህትነት የለም። እህትነት ባይሆን በ ecumenical agreement ወይም ልዩነት በአንድነት በሚባል የክርስትና አንድነት ውስጥ ያለው ምስራቅ ኦርቶዶክስ የሚባሉ እነዚህ መለካውያን ኬልቄዶናውያን የምንላቸው እንደ ግሪክ፣ ራሽያ፣ ሩማንያ፣ ምስራቅ አውሮፓ ያሉ ሀገራት ላይ ያሉ ኦርቶዶክስ ራሳቸውን የሚሉ Eastern Orthodox የሚባሉት ከካቶሊካውያኑ ጋር በ20ኛው መቶ ክፍለ ዘመን የፈጸሙት ስምምነት ነው። ካቶሊክ ምስራቆቹን ምስራቅ ካቶሊካውያኑን Sister church ብለው ይጠራሉ። በዓለም አቀፍ ደረጃ እህት የሚለው ስያሜ የሚሰጠው በዚያ ሰፈር ላሉት ነው። ሌላው ደግሞ protest ከሚያደርጉ ዋናውን መንገድ ይቃወማሉ ከተባሉት እርስ በርስ መከፋፈላቸው ወይም በዓለም ላይ ያለው denomination ኣቸው ከ20,000 በላይ ሆነዋል። የፕሮቴስታንቱ wing ማለት ነው። ስለዚህ እነሱ በጋራ ሌላውን አድምተን መንጋ ነጥቀን ማምጣት እንጂ እርስ በርሳችን ግን እንዳንገፋፋ። እንግዲህ ዶግማ ልዩነት አላቸው። በጋራ ዝም ብለው ፕሮቴስታንት ይባላሉ እንጂ እያንዳንዳቸው በስርዓተ እምነት ዶግማ በሚባለው ወይም ዶግማ መፈጸሚያ በሆነው doctrine ልዩነት አላቸው። ግን as a sister church አንዱ አንዱን እህት እያለ አብረው ይኖራሉ። እኛ ግን ከማንም ጋር እህትነት የለንም፣ እህትነት የለንም። አሐቲነት አንድነት ነው ያለው። ቀዳማዊ ኃይለ ሥላሴ ጃንሆይ በዚህ በ1950ዎቹ እነዚህን Oriental የሚባሉትን በፊት ለምሳሌ አርመን ቤተክርስቲያን እስከ ዛሬ ድረስ Armenian Apostolic Church ነው የምትባለው። የአርመን ሐዋርያዊት ቤተክርስቲያን ነው የምትባለው። ኦርቶዶክስ ቤተክርስቲያን እየተባሉ ይጠራሉ። ምስራቅ ኦርቶዶክስ ከመጣ በኋላ ግን ራሳችሁ ማን ብላችሁ ነው የምትጠሩት ብለው ጃንሆይ ስብሰባ አዲስ አበባ ተጠርቶ በጋራ ሲነጋገሩ እንደ ጉባኤ ኤፌሶን በተመሳሳይ ቀን ተጀምሮ በተመሳሳይ ቀን ያለቀ አዲስ አበባ ላይ የተደረገ የጋራ ውይይት ነበራቸው። ስለዚህ ከሌሎቹ ራሳቸው ለይተው እኛ ተዋሕዶን የምናምን Oriental Orthodox ነው ስማችን፣ ከ Eastern ኦርቶዶክሶቹ የምንለየው Oriental በሚል ስም ነው ብለዋል። ይህንን የምልበትን ምክንያት አሁን አስረዳቸዋለሁ። Oriental ማለትን ያመጡት እነሱ ክርስቶስ የመጨረሻ መጽሐፍ ቅዱስ ላይ የተናገረውን ቃል አንስተው ነው። በዚህ በቅዱስ ዮሐንስ ራእይ የመጨረሻው ማለት እዚህ የመጽሐፋችን ስምንቱን የሥርዓት መጽሐፍ ሳያካትት ለማለት ነው። የዮሐንስ ራእይ የመጨረሻው ምዕራፍ 22 ላይ ከቁጥር 16 ጀምሮ ክርስቶስ ይናገራል። ምን ይላል? አነ ውእቱ ክርስቶስ ዘፈነውኩ መልአክየ ከመ ያስምዕ ዘንተ ለአብያተ ክርስቲያናት። ለቤተ ክርስቲያን ሁሉ ይሄንን እንዲነግር መልአኬን የላኩ እኔ ኢየሱስ ክርስቶስ ነኝ አለና፣ ማነኝ እኔ ይህን መልአክ የላኩት? አነ ውእቱ ዘርእ ዘእምሥርወ ዳዊት፣ እኔ የዳዊት ዘር እና ስሩ ነኝ። መጨረሻ ሲናገር አነ ውእቱ ኮከበ ብርሃን ጽባሐዊ ይላል። እኔ የንጋት ወይም የአጥቢያ ብርሃናዊ ኮከብ ነኝ ብሏል። ንጋት ወይም አጥቢያ ማለት ጽባሐዊ ይባላል። እኛም ስንጠራ Oriental የሚለው ቃል ከዚህ የተገኘ ነው። Oriental እንደሆነ ራሱን ለምሳሌ ምስራቅ ከተባለ ምስራቅ በየት በኩል ነው? እስኪ ንገሩኝ። ምስራቅ በዚህ አይደል? እናንተ ባላ በእኔ ጀርባ ምስራቅ ይባላል። አሁን ምስራቅ ብርሃን ነው የሚታያችሁ አይደል? በምስራቅ በኩል አላችሁ እዚህ በምስራቅ በኩል ብርሃን ይታያል አይደል? ይታያችኋል። አሁን የለም። አያችሁ፣ ምስራቅም ቢሆን ሁልጊዜ ምስራቅ ብርሃን የለውም። ከምስራቅ ፀሐይ ተለይቶ በምዕራብ ይጠልቃል። ስለዚህ ምስራቅም ጨለማ የሚያጠቃው ጊዜ አለ። እኛ ግን ምስራቃውያን አይደለንም ብለው አባቶቻችን ንጋት ንጋት ግን ብርሃኑ አይጠልቅም ማለት ነው። ጽባህ የሚባለው መንገል ነው። አሁን ከአቅጣጫነት መንገለ ጽባህ የሚለው በምስራቅ በኩል ያለ ነው። ነገር ግን የፀሐይ ስርቀት ያለው ፀሐይ ዘኢየዐርብ የማይጠልቅ ፀሐይ ያለው እንኳን ክርስቶስ እመቤታችንም ራሱ ጽባዊት ናት፣ Oriental ናት ማለት የእኛን መሰረት እምነት ማዕከል ያደረገ። አባ ጊዮርጊስ ዘጋስጫ በእንዚራ ስብሐት ላይ ኦ ጽባሕ እንተ አልብኪ ምሴት ይላታል። አንቺን ንጋት መምሸት የሌለብሽ ይላታል። ምክንያቱም ፀሐይ ጽድቅ ኢየሱስ ክርስቶስ ከእሷ እንደወጣ ለዘላለም ሳይጠልቅ በቅዱሳን ላይ አብርቶ ስለሚኖር ማለት ነው። ስለዚህ የማይጠልቅን ፀሐይ ያወጣ ንጋት ብቻ ነው። ንጋት የፀሐይ መለየት የለበትም። ስለዚህ እኛ ጥንት ምስራቅ ወይም ጽባህ፣ ንጋት፣ አጥቢያ እየተባለ የሚነገር ነው። እነዚህ ጽባውያን የስምንቱን የዐቢይ ጾም ሳምንታት የራሳቸው ስያሜ ሰጥተው ይዘክሯቸዋል። ለምሳሌ የመጀመሪያው ሳምንት በግብፅ በሶሪያ አብያተ ክርስቲያናት ዘንድ ቃና ዘገሊላ እየተባለ ይታሰባል። ሁለተኛው ለምጻሙን ክርስቶስ እንዳዳነው ምስክርነት ሲሰጡ ሁሉ ቀርተው አንዱ የተመለሰበትን ታሪክ ያስባሉ። ሶስተኛውን ሳምንት እኛ ምኩራብ የምንለውን አራት ሰዎች ተሸክመው የመጡት ሽባ የአራቱን ሰዎች እምነት አይቶ የእሱን ኃጢአት ትቶ እንደፈወሰው ይዘክራሉ። ከዚያ በኋላ መጻጉዕ የምንለውን ከነናዊቷን ሴት እምነቷን ተመልክቶ ልጇን እንዳዳነላት ይናገራሉ። እኩለ ጾም ደብረ ዘይት የምንለውን የጌታችንን መስቀል ይዘክሩበታል። ገብርኄር በምንለው ሁለት ታሪክ ይዘክራሉ። የደጉ ሳምራዊን ታሪክና ጀርባዋ የጎበጠችውን ሴት ወደ ምኩራብ በገባች ጊዜ ደዌ ካንቺ ራቅ፣ ይህ ማሰሪያ ካንቺ ይቆረጥ ብሎ ጌታችን እንደፈወሳት ያስባሉ። ከዚያ አሁን ያለነውን የመጻጉዕን ሳምንት እነሱ የሚዘክሩት ዘዕውሩ ተወልደ ከልጅነቱ ጀምሮ ከእናቱ ማኅፀን ደረቅ ግንባር፣ ልሙጥ ግንባር፣ ዓይን ያልነበረውን ሰው ጌታችን በሰሊሆም መጠመቂያ እንዴት እንዳዳነው ይዘክራሉ።
ከዚያ መጨረሻውን ሁላችንም በጋራ እነሱ Palm Sunday ይሉታል፣ ሆሳዕና ብለን በጋራ እንዘክረዋለን። ስያሜው የተለመደ ነው። በእኛ ውስጥ ስያሜ መኖሩ የተለመደ ነው ማለት ነው። በእኛ ውስጥ ግን በልዩ ስያሜ ቅዱስ ያሬድ የተለያዩ ታሪኮች እንድንዘክር አድርጓል። ከዚህ ውስጥ አሁን ያነሳናቸው ሁለት አካላትን ይጠቅሳል። አንደኛው መጻጉዕ ነው። አንደኛው ደግሞ ኒቆዲሞስ ነው። መጻጉዕ ሕይወቱ መልካም ያልነበረ ሰው ነው። አስቀድሞ ከዚህ በኋላ የባሰ እንዳያገኝ ዳግመኛ እንዳትበደል ብሎታል። ዳግም በበደል የነበረ በፍጻሜውም በበደል ላይ የኖረ ሰው ነው። ኒቆዲሞስ ደግሞ ሕይወቱ ዘመኑ ሲገለጥ ሌሊት መጥቶ የሚማር ነው። ባለስልጣን ነው። ባለሀብት ነው። እንደገና ያ ብቻም አይደለም፣ ምሁር አዋቂ ሊቅ ነው። ባለስልጣንነቱ የስልጣኑ መብዛት፣ ባለሀብቱ የገንዘቡ መብዛት፣ አዋቂነቱ የምሁርነቱ መገለጫ ግን ራሱን ዝቅ አድርጎ ከእውነት ለማደር እንቅፋት ያልሆነው ታላቅ ሰው ነው። መጽሐፍ ቅዱሳችን በጣም ብዙ የተቀመጡ የሕዝቦችም የግለሰቦችም ታሪክ በጎ ሕዝቦችና ክፉ ሕዝቦች ይታያሉ። ለምሳሌ እስራኤል ፍልስጤም ተብሎ እንደሚነገረው ማለት ነው። አማሌቃውያን እስራኤላውያን ተብሎ እንደሚነገረው ወይ ደግሞ ኢትዮጵያውያን ግብፃውያን ሊባል ይችላል። ምክንያቱም መጽሐፍ ለእኔ እንደ ኢትዮጵያ ሕዝቦች አይደላችሁም ብሎ ግብጾችን እስራኤላውያንን ከኢትዮጵያ ጋር አነጻጽሮ ስለተናገረ ማለት ነው። ባቢሎንን፣ ግብፅን፣ አማሌቃውያንን፣ ፍልስጤማውያንን እያለ መጽሐፍ የሚናገርበት አገባብ ደግሞ የሚገዳደሩ፣ የሚጣሉ፣ አምልኮተ እግዚአብሔርን የሚያስጥሉ ሰዎች እንደነበሩ ይናገራል። ስለዚህ በሕዝቦች ታሪክ ውስጥ የበጎ ሕዝቦች ታሪክ አለ፣ የክፉ ሰዎች ታሪክም አለ። እንደገና እስራኤል ተብሎ እንኳን እስራኤላውያን በጎ ሰዎች የተነሱበት ታሪክ፣ ክፉ ሰዎች የተነሱበት ታሪክ ተቀምጧል። መጽሐፍ ቅዱስ የእውቀት፣ የእውነት፣ የውበት መጽሐፍና የሕይወት መጽሐፍ ነው። በዚህ የተነሳ ከሌሎቹ መጽሐፍት ይለያል። ለምንድን ነው መጽሐፍ ቅዱስ ቅዱስ ከሆነ የቅዱሳን የቅዱሳን ታሪክ ብቻ ያልተጻፈበት? አሁን ሲናገር መጽሐፍ ቅዱስ ነው የምንለው፣ ነገር ግን የሰይጣን የሀጣን ጽሑፍ ሁሉ አለበት አይደል? ግን እንሳለመዋለን አይደል? የሀጣንም የሰይጣንም ጽሑፍ አለበት፣ ግን እንሳለመዋለን። ልክ ስዕል አንድ ስዕል አይተን ቅዱስ ሚካኤል ሰይጣንን ሲወጋው አይተን እንሳለመዋለን እኮ። ምናልባት ከእግር ስር ስንሳለም ሰይጣን ጋር ሊሆን ይችላል። እኛ ግን ከሰይጣን ጋር ጉዳይ የለንም። የስዕሉን ቅድስና የቅዱስ ሚካኤልን ድል አድራጊነት ነው፣ ስዕል አይደለም። እንዲያውም አበው ምን ይላሉ? እኛ ወደ ስዕል አይደለም የምንጸልየው፣ ስዕሉን ወደኛ ለእኛ የሚጸልይልን። ምክንያቱም የስዕሉ ድርጊት ነው ከኛ ጋር ጉዳይ ያለው እንጂ ቀለሙ የተጻፈው የተሳለው ጉዳይ አይደለም። የስዕሉ ባለቤት ማለት የቅዱስ ሚካኤልን ድል አድራጊነት ነው የምንሳለመው እንጂ የሆነ አንድ ቀሚስ፣ አንድ እግር፣ አንድ ጦር ምናምን አይተን አይደለም የምንሳለመው። ስለዚህ ጉዳዩ እዛ ቀለም መስሎ ከተቀመጠው ጋር አይደለም ዋናው ሀሳብ። ስለዚህ በነበረው ሂደት ውስጥ የምንሳለመው ቅዱስ መጽሐፍ የምንለው የተፈተነ ተብሎ የተነገረው የእግዚአብሔር ቃል መገለጫው የሀጣንም የሰይጣንም ይሁን ነገር ግን በተቀመጠበት የሱስ ስህተቱ የእግዚአብሔር ደግሞ ርቱ ፍትህ አድራጊነቱ በሙሉ አብሮ የተቀመጠበት ስለሆነ ስሁት ቃሉ ድል የተነሳበት መልእክት እንዳለ አስበን ነው። ለምን ይጻፋል የበጎችም የክፎችም ታሪክ ያላችሁ እንደሆን መጽሐፍ እንዲህ ይላል። የመልካም ሰዎች ታሪክ የሚጻፈው ለመጽናትና በተስፋ ደግሞ ለመጽናናት ነው። እስኪ ለመጽናት በሉ፣ በተስፋ ለመጽናናት። በጎ በጎ የሰሩ ሰዎች ስናያቸው በቃ እንድንጸና ምክንያት ይሆኑናል። ከዚያ ድካም አግኝቷቸዋል፣ ተፈትኗል። በተስፋ ደግሞ እኛም እንድንጽናና ምክንያት ይሆነናል። እንዲህ ይላል ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 15 ቁጥር 4 ላይ በመጽናትና መጻሕፍት በሚሰጡት መጽናናት ተስፋ የሆንልን ዘንድ አስቀድሞ የተጻፈው ሁሉ ለትምህርት ተጽፏልና ይላል። የተጻፈልን በሙሉ ለትምህርት ተጽፏል። ለምን? ለመጽናት። መጻሕፍትን በሚሰጡት መጽናናት ተስፋ እንዲሆንልን ይላል። ስለዚህ የበጎ ሰዎች ታሪክ፣ የበጎ ሕዝቦች ታሪክ፣ የጽኑዓን የመስተጋድላኑ ሕይወት መጽሐፍ ቅዱስ ላይ የተዘገበው እንድንጸና በተስፋ እንድንጽናና ነው። ክፉ ያደረጉ አማጽያን፣ ኃጢአተኞች፣ በደል የጸናባቸው ሰዎች ታሪክ በመጽሐፍ የተጻፈው ደግሞ ለተግሳጽ እንዲሆነን ነው። ክፉ ያደረጉ ሰዎች ይሄ ደርሶባቸዋል የሚለውን አይተን እኛን እንዲገስጸን፣ እንዲዘልፈን፣ እንዲያስተምረን ነው። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 11 ላይ ቅዱስ ጳውሎስ እስራኤላውያን በምድረ በዳ ሲሄዱ እግዚአብሔር ላይ አንጎራጎሩ፣ አመጹበት፣ ብዙ ሆነው ወጥተዋል። ከዛ ምን አለ? እርሱ ግን ከነሱ በሚበዙት በብዙዎቹ ደስ አላለውም፣ ብዙዎቹ በምድረ በዳ ወድቀው ቀርተዋልና አለ። ሲበዙ እግዚአብሔር ደስ አላለው፣ ብዙዎቹ በምድረ በዳ ወድቀው ቀርተዋል አለ። ለምን የተጻፈ እንዲህ ይላል ቅዱስ ጳውሎስ፣ ይህ ሁሉ እንደ ምሳሌ ሆነባቸው አለና እኛም የዘመናት መጨረሻ የደረሰብንን ሊገስጸን ተጻፈ ይላል። ስለዚህ የክፉ አድራጊዎች ታሪክ የተጻፈው ሊገስጸን ነው። የበጎ አድራጊዎች ታሪክ የተጻፈው ደግሞ ለእኛ እንድንጸና በተስፋም እንድንጽናና ጭምር ነው እንጂ ታሪክ አዋቂዎች ብቻ እንድንሆን አይደለም። ወይ የታሪካቸውን ውበት የተቀመጠበትን ፍሰት እያየን እንድንደነቅ ብቻ አይደለም። ከበጎቹ ጽናት በተስፋ መጽናናት ገንዘብ እንድናደርግ፣ ከክፉዎቹ ተግሳጽ እየሆንን ራሳችን እንድንገስጽበት ነው። ያ ብቻ አይደለም። የሊቃውንቱ ቃል ተጽፏል። የመናፍቃኑ ቃል ተጽፏል። የቤተክርስቲያን ታሪክም እንደዚሁ ነው። የካዱትም ሰዎች ሲጻፍ እንደገና ደግሞ የተከራከሩትም በጎች ተጽፏል። ከሃዲያኑ አንዴ ክዷል፣ ሌላ ሰው እንዳያነባ አይባልም። አርዮስ፣ መቅዶኒዎስ፣ ንስጥሮስ ተጽፏል ታሪካቸው ከነ ቃላቸው ከነ ትምህርታቸው ተጽፈዋል። የነ እለእስክንድሮስ፣ የነ አትናቴዎስ፣ የነ ቴዎፍሎስ፣ የነ ቄርሎስ፣ የነ ዲዮስቆሮስ፣ የነ ኤጲፋኔዎስ፣ የነ ዮሐንስ አፈወርቅ፣ የነ ባስልዮስ፣ የነ ጎርጎርዮስ፣ ሌሎቹም በጣም ብዙ ሊቃውንት ታሪካቸው ከነ ትምህርታቸው እውቀታቸው ጭምር ተጽፏል። አሁን የመናፍቃን ኑፋቄ የተጻፈበትን መጽሐፍ እንዴት ነው ቅዱስ መጽሐፍ የምንለው? ይህም የተጻፈበት ራሱ ሁለት አበይት ዓላማዎች አሉት። አሁን የመናፍቃኑ ኑፋቄ ተጽፏል። የሊቃውንቱ ዕቅበተ እምነት እምነትን የመጠበቅ ተጋድሎ ተጽፏል። ክፉዎቹን መናፍቃን እንድናውቅባቸው፣ በጎዎቹ ሊቃውንት እንድናውቃቸው ነው። ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክቱ ምዕራፍ 16 ከቁጥር 18 ጀምሮ በጎ በጎ የሆኑትን በእኔ አገልግሎት ከኔ ጋር ተሰልፈው ለወንጌል የሮጡትን እገሌን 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 ሰላምታ ስለሚያቀርቡላችሁ እኔ ዘንድ አሉ እወቋቸው ይላል። ከዚያ መጨረሻ ምን አለ? ለእለ ከመዝ አእምርዎሙ፣ እንደነዚህ ያሉትን እወቋቸው ይላል። እወቋቸው ተብሎ የተጻፈ አለ። ክፉ አድራጊዎችንስ ፊልጵስዩስ ምዕራፍ 3 ቁጥር 2 ላይ ተአቀቡ አንትሙሂ ወዕቁዎሙ ለከለባት ወዕቁዎሙ ለገበርተ እኪት፣ ከነዚህ እናንተ ራሳችሁን ጠብቁ፣ ክፉ አድራጊዎችን እወቁባቸው፣ ከውሾች ተጠበቁ፣ ውሾችን ግን እወቁባቸው ይላል። ወደ ጥፋታቸው የሚመለሱ መናፍቃን አሉ። ስለዚህ ኑፋቄ ላይ የተረማመዱትን ታሪካቸው ከነ ኑፋቄያቸው የተጻፈው ኑፋቄውን እንድናውቀው እንድናደንቀው ሳይሆን እንድናውቅባቸው፣ አስቀድሞም ይሄ ተብሏል፣ አዲስ ነገር የሚሉ የሉም። ይህን ክደት ይዘው ነው እንደ የመጡት እንድንል ነው የተጻፈው እንጂ የእነሱን ትምህርት እንድንይዘው አይደለም። አርዮስ ምንድን ነው ኑፋቄው ቢባል በጣም ብዙ ሰው ይላል። አርዮስ ምንድን ነው ኑፋቄው? ሎቱ ስብሐት ወልድ ፍጡር በመለኮቱ ማለቱ ነው አይደል? በጣም ጥሩ። እሺ የአትናቴዎስ መልስ ምን ነበረ ቢባል እያንዳንዱን article አንስቶ አትናቴዎስ ይሄን አለ፣ አትናቴዎስ ይሄን አለ አይልም። ያቺ ኑፋቄዋን ግን ይዞ አንጠልጥሎ የሚሮጥ ሰው ብዙ ነው። ምናልባት መልስም ላይኖረው ይችላል። አሁን አንዳንድ ጊዜ ከመጽሐፍም አንስተን የለም እንጂ ይቺ የጴንጤ ጥቅስ ናት ምንለው የለም። ጴንጤ እኮ ምንም ጥቅስ የለውም። እዚህ ውስጥ ያለው እንዳለ የእግዚአብሔር ጥቅስ ነው። እንደው የሴጣን ቃል እንኳን የለም። እንደነገርኳቸው ነው እንድናውቅበት ወይም ለተግሳጽ እንዲሆን የተጻፈ ነው። የክፉዎች እንኳ ሀሳብ ቢሆን ሁሉ የእግዚአብሔር ቃል ሁሉ ተፈትናለች ነው የሚለው። እንደው ሀሳባችን በመቅደም ጊዜ እንዳይገል እስኪ አጠር አድርገን ሁለቱን እናንሳቸው፣ መጻጉዕንና ኒቆዲሞስን። በዚህ አብይ ጾም ውስጥ ሁለቱ ሰዎች ታሪካቸው በጣም በሚገርም ሁኔታ ተቀምጧል እና ክፍል አንድ ታሪካቸው የመጀመሪያ ምዕራፍ 3 ላይ የምናገኘው የቀደመው ኒቆዲሞስ ስለሆነ እንዲህ ይላል። ወሀሎ አሐዱ ብእሲ ዘስሙ ኒቆዲሞስ ወመልአኮሙ ለአይሁድ ወውእቱ መጽአ ኀበ እግዚእ ኢየሱስ ቀዲሙ ሌሊተ። አንድ ሰው ነበረ ስሙ ኒቆዲሞስ የሚባል። እስኪ ስሙ በሉ፣ ኒቆዲሞስ የሚባል የአይሁድ አለቃቸው ነው። ቀድሞ ሌሊት ወደ ጌታችን እግር ስር መጥቶ ይማር የነበረ ይላል ሲጀምር። እዚሁ ልፍ ብላችሁ ከአንድ ምዕራፍ በኋላ ምዕራፍ 5 ላይ ደግሞ ስታነቡ ወሀሎ አሐዱ ብእሲ ዘ38 ክረምቱ እንዘ ይደዊ ወኪያሁ ርእዮ እግዚእ ኢየሱስ ይሰክብ ውስተ ዓራቱ። አንድ ከ38 ዓመት ጀምሮ ድውይ የነበረ ሰው ጌታችን ወደ እሱ መጥቶ ያየው ሰው ነበረ ይላል። ማን ነው ይሄ ሰው? ማን ነው ይሄ ሰው? መጻጉዕ። እናንተ ናችሁ ያላችሁት እንጂ አንድም ቦታ ስታነቡት መጻጉዕ ተብሎ አልተቀመጠም። መጻጉዕ የሚለው ራሱ ስሙ አይደለም። ጥሩ ነጥብ ስለሆነ መጻጉዕ የሚባል ስም የለም፣ የሰው ስም አይደለም መጻጉዕ። ለምሳሌ ዮሐንስ ወንጌል ምዕራፍ 9 ላይ ከእናቱ ማኅፀን ጀምሮ ዕውር ሆኖ የተወለደውን የነቢያት ጾም ላይ ብርሃን ስብከት ኖላዊ ከሚባሉት 3 ሳምንታት የቀደመው አንዱ ደብረ ዘይት ይባላል። ከሱ በፊት ያለው ደግሞ መጻጉዕ ነው የሚባለው። እዚያም መጻጉዕ የሚባል ስያሜ ያላት ቤተክርስቲያን። መጻጉዕ ሲባል ያኔ ግን የሚዘከረው ከእናቱ ጀምሮ ዕውር ሆኖ የተወለደው ሰው ይዘከርበታል። መጻጉዕ ማለት ሰው የዕለት ጤና መታወክ ሲያገኘው ታመመ ይባላል። ህመሙ ሲሰነብትበት፣ መሰንበት ማለት ያው ሳምንት አካባቢ ሲያስቆጥር ማለት ነው። ሲቆይበት ህመሙ ወደ በሽታ ያድጋል። በሽታው ሲከርምበት፣ መክረም ማለት ደግሞ ዓመት ማሳለፍ ነው። አሁን ዝም ብላችሁ እንደገ እንዴት ነው ሰላም እንዴት ከረምክ አይባልም። ሰው ቢያንስ አንድ ክረምት፣ አንድ መዋዕል፣ አንድ ዘመን ማሳለፍ አለበት ሰው። እንዴት ሰነበትክ? ሳምንት ያሳለፈ ሰው ትላንት ያየው እንዴት ነህ ሰላም ሰነበትክ አይባልም ማለት ነው። ሰንበት ቢያንስ ማሳለፍ አለበት። ስለዚህ ህመም የዋለበት ሰው በሽታ ያዘው። በሽታ የሰነበተበት ሰው ከህመም ወደ በሽታ፣ ከበሽታ ወደ ደዌ ያደገ ይባላል። ደዌ የከረመው ነው። በሽታ የሰነበተው ነው። ህመም ደግሞ የዕለቱ ነው። ዕለቱን የታመመ ሰው ሲሰነብትበት በሽታው ህመሙ በሽታ ይባላል። በሽታ ሲከርምበት ደዌ ይባላል። ደዌ ደግሞ አብሮ ሲጸና አብሮ ሲኖር ማለት ነው። በደዌ ዳኛ ይባላል። በአልጋ ቁራኛ የሚማቅቅ ሰው ህመሙ እንደማይ ተአምር ወይ ሞት፣ ሞት ይፍታ የሚባል ማለት ነው። ሞት ይፍታ የሚባል ህመም ሲያጋጥመው ይሄ ሰው መጻጉዕ ነው ይባላል። ተአምር ካላገኘው ድንገት ካልሆነ በቀር የማይድን የማይፈወስ ሰው መጻጉዕ ነው የሚባለው። መጻጉዕ ማለት የበሽታ ጫፍ ነው። በአንድ ሰው የህመም scale ውስጥ prognosis ይባላል። ህመሙ እንዴት ነው፣ የመዳን ተስፋው ምን ያህል ነው ይባላል። በጣም very poor የሆነ ፈጽሞ ሊድን የማይችልም ይባላል። ይሄ very poor ብቻ ሳይሆን በሽታ ነው እንደዛ፣ ደዌ ነው እንደዛ የሚባለው። ይሄ ግን ጸንቶበታል፣ በቃ የመዳን ተስፋ የለውም የሚባል ሰው መጻጉዕ ይባላል። ስሙ አልተጠቀሰም፣ የመጻጉዕ አልተጠቀሰም። መጻጉዕ ስሙ አልተጠቀሰም። ምንድን ነው የኑሯቸው? እስኪ ልብ አድርጉ። ኒቆዲሞስ ቀድሞ ሌሊት ወደ ጌታችን የመጣ ነው። ወደ ጌታችን የመጣ፣ መጻጉዕ ግን ጌታችን ወደ እሱ የመጣ ነው። ወደ ጌታችን የመጣና ጌታችን ወደ እሱ የመጣ ሰው መሃል መጻጉዕ ቀድሞ ወደ ውሃው የሚጥለኝ ሰው ባገኝ ብሎ መልአከ እግዚአብሔር ውሃውን ሲባርክ ሲያናውጸው ለመግባት የሚሽቀዳደም ነው። ቀድሞ ወደ ውሃ ለመግባት የሚጣደፍ። ኒቆዲሞስ ግን ቀድሞ ወደ ጌታችን እግር ስር መጥቶ ለመማር የሚጣደፍ ነው። ይሄም ለመማር ያም ለመማር ነው። ያ ለመማር ለፈውስ ነው። ይሄ ለመማር ለእውቀት ነው። ይሄ ነፍሱን ሊያስምራት ነው የሚማረው። ያ ግን የስጋውን ድህነት ሽቶ ለመማር ነው። ሁለቱም ያው ለመማር ነው። ያ መማር ትምህርቱ ለነፍሱ ድህነት፣ ለነፍሱ ቁስል ፈውስ እንዲሆነው ነው። ትምህርት መማር የሚባለው እርግጥ የፊደሉ አገባብ የተለያየ ነው። ትምህርት የሚለው ምሕረት ከሚለው የተለየ ስለሆነ ያ ምሕረት ለማግኘት ነው። ይሄ እውቀት ትምህርት ለመውሰድ ነው። ኒቆዲሞስ ቅድም ገልጬላችኋለሁ፣ የአይሁድ አለቃ ነው። አለቃ ባለስልጣን ነው ማለት ነው። ያ ብቻም አይደለም። ክርስቶስ ሲናገረው አንተ የአይሁድ መምህር ስትሆን እንዴት ይሄን አታውቅም ብሎታል። አዋቂ ነው፣ ሊቅ ነው። ያ ብቻም ደግሞ አይደለም። ጌታችን በፍጻሜ ዘመኑ ከመስቀል ላይ አውርዶ በአዲስ በፍታ ገንዞ በአዲስ መቃብር ያኖረ፣ ዋጋው እጅግ ውድ የሆነ ሽቱ ገዝቶ የጌታችንን አካሉን ቀብቶ በዚያ ገንዞ ለመቅበር የታደለ ሰው ነው። ስለዚህ ብዙ ውድ የሆነ ዋጋ ያለው ሽቱ፣ በፍታ፣ መቃብር ለመግዛት ገንዘቡን አውጥቷል። መጻጉዕ ከስልጣን ስልጣን የለውም። እንኳን ስልጣን ሊኖረው ባለስልጣንም አያውቅም። ለምን? አልብየ ሰብእ፣ ሰው የለኝም ነው ያለው። እንኳን ባለስልጣን እንዲያውቅ ሰው የሚባል አያውቅም። ሰው የለኝም ነው ያለው። ትፈቅድኑ ያው ልትድን ትወዳለህ ሲባል ሰው የለኝም እንጂ ነው ያለው። እንኳን ምሁር ሊሆን ያ እንደ ምሁረ ኦሪት ነው፣ የኦሪት ምሁር ነው። ያ እንግዲህ መጋቢ ምኩራብ ሊባል በሚችል አቅም አይሁድ የሚያከብሩት አንተ መምህር ስትሆን ተብሎ መምህር ከረበናት አይሁድ መካከል አንዱ ነው። ያ መጋቢ ምኩራብ ነው። ይሄ ግን መጋቢ ተስፋ ነው። የሚያውቀው ትምህርት ሰው ወጥቶ ድኖ ሲነሳ ብቻ ነው። ሌላ ነገር ምንም የሚያውቀው ጉዳይ የለም። በሰንበት ጉዳይ እንኳ ሲጠይቁት በአግባቡ መልስ መመለስ አልቻለም። ድኗል፣ ተፈውሷል። አልጋውን ተሸክሞ ሲሄድ ለምን አልጋን ትሸከማለህ ሰንበት ነው ሲሉት፣ አሃ ነው እንዴ ሰንበት ማሩኝ አይደለም ያ ያዳነኝ አልጋን ተሸክመ ሂድ አለኝ ብሎ የሚመልሰውን መልስ እንኳን ከመጻሕፍት አገባብ የማያውቅ ነው። ኒቆዲሞስ ባለስልጣን ነው። ያ ግን በሽተኛው ወይም ደዌ የጸናበት ሰው ምን ባለስልጣንነቱ አይደለም፣ ምሁርነቱ አይደለም፣ ባለሀብት ከሆነው ከኒቆዲሞስ አንጻር ሲነጻጸር በሀብት በንብረት ምንም የለውም። ያለችው አንድ ንብረት ናት። መጽሐፍ ቅዱስ ላይ የተጻፈችለት መጻጉዕ ያለው አንድ ንብረት ምንድን ነበር? ንብረቱ ምንድን ነው? ተንሥእ ወንሣእ ዐራተከ ወሑር፣ ተነስና አልጋህን ተሸክመህ ሂድ። አልጋህን ተብሎ እንደ ባለቤትነት ያለችው ያስመዘገባት አንድ ንብረት መጽሐፍ ቅዱስ ላይ አልጋ ብቻ ነው ያለው። እሱም 38 ዓመት የተሸከመችው፣ አሁን ግን እንደው ቢያድነኝም እኮ ዋጋ ከፍያለሁ፣ ምክንያቱም አልጋዬን ትቼለት ነው የሄድኩት እንዳይል አልጋህን እንኳን ያለች ንብረት እሷ ናት፣ 38 ዓመት ወዳጅህ እሷን ተሸክማት ሂድ ብሎ አልጋውን አሸክሞት ሄዷል። እንደነገርኳችሁ ኒቆዲሞስ ስሙ ተጠቅሷል። ይሄ ግን መጻጉዕ በሽተኛ ወይም ደዌ የጸናበት ሰው ተባለ እንጂ ስሙ እንኳን አልተጠቀሰም። እግዚአብሔር አምላክ ድሃውን ስሙን አልጠቀሰውም፣ ባለጸጋውን ግን ስሙን ጠቅሶታል። እንግዲህ የባለጸጋ ስም የሚጠቀስ የድሃ ስም ደግሞ የማይጠቀስ እንዳይመስለን። እግዚአብሔር አምላክ በመጽሐፍ ቅዱስ ላይ ስም የሚጠቅስባቸው ስም የማይጠቅስባቸው አገባብ ለድህነት ጉዳይ ሲሆን ምክንያታዊ ነው። ቅዱስ ዮሐንስ አፈወርቅ የዓለም መምህር የቤተ ክርስቲያን ማኅቶት የሆነው እግዚአብሔር ባለጸጋን ስለ ሀብቱ አይፈራውም፣ ድሃንም ስለ ድህነቱ አያፍረውም ይላል። እግዚአብሔር አይ ድሃ ነው እንደው በጣም ብሎ አፍሮት እሱን ስሙን ይጠቀስለት እንደው ያንስ የለም አይልም። ዘይፈድዮ ለኩሉ በከመ ምግባሩ፣ ለሁሉ እግዚአብሔር እንደየእጁ ስራ ነው የሚከፍለው። ለምሳሌ ሀብታም ባለጸጋ ሆኖ ስሙ ያልተጠቀሰ፣ ድሃ ሆኖ ደግሞ ስሙ የተጠቀሰ ሰው እናገኛለን። የሉቃስ ወንጌል ምዕራፍ 16 ከቁጥር 19 ጀምሮ ክርስቶስ አልቦ ገብር ዘይክል ለክልኤ አጋእዝተ ቀንዮ፣ ለሁለት ጌታ መገዛት የሚቻለው ባሪያ ማንም የለም ሲል ፈሪሳውያን ገንዘብ ይወዱ ስለነበረ ለእግዚአብሔር ለገንዘብ መገዛት አትችሉም የሚለውን ቃል ሰምተው ያፌዙበት ነበር ይላል። ስለዚህ ታሪክ ነገራቸው። ምን ብሎ? ወሀሎ አሐዱ ብእሲ ባዕል፣ አንድ ባለጸጋ ሰው ነበረ። ወይለብስ ሜላተ ወቀንጠተ አልባስ፣ ቀጭን የተልባ እግርን ሐር እየለበሰ የሚኖር፣ ወይትፌጋዕ ኩሎ አሚረ፣ ሁሉ ጊዜ በደስታ ተድላ የሚኖር። መልሶ ወሀሎ አሐዱ ነዳይ ዘስሙ አልዓዛር ግዱፍ ውስተ ዴዴሁ ለባዕል፣ በባለጸጋ ደጃፍ ወድቆ የሚኖር ስሙ አልዓዛር የሚባል አንድ ሌላ ድሃ ሰው ደግሞ ነበረ ይላል። ስሙ አልዓዛር የሚባል ድሃ፣ ነገር ግን ላይ አንድ ባለጸጋ ነበር ነው የሚለው። ስሙ ገሌ የሚባል አላለው። ማን ነው ባለጸጋው? ከአልዓዛር ጋር ነዌ የምንለው ያው በልማድ ሊቃውንቱ ለምስጢር አገባብ እንዲመች አድርገው ነዌ ማለት ባለነዋይ የሆነ ባለሀብቱ እንደማለት ነው። ባለሀብቱ እንደማለት፣ ሀብታሙ እንደማለት ነው። ስለዚህ ባለሀብት ሰው ነበረ። ባለንዋይ ነወየ፣ ባለንዋይ ሆነ፣ ባለጸጋ ሆነ ተብሎ የተነገረለት በንዋዩ በሀብቱ የተገለጠ ለማለት ነዌ ነው ስሙ ብለው አመልክተዋል። እግዚአብሔር ግን የዚህን ሰውዬ ስም አልጠቀሰውም፣ አላወሳም፣ አላናገረም ራሱ። ስለዚህ ልዩነት አላቸው። ያ ባለጸጋ ነው፣ የሚለብሰው ልብስ ተጽፏል። ቀይ ግምጃ የሚደርብ ያማረ ልብስ ለብሶ በሰገነቱ ላይ አምሮበት የሚመላለስ፣ ድሃው ደግሞ ቁስል ነው ለብሶ የነበረው፣ ግን አልዓዛር ተብሏል ብሏል። ባለጸጋው የሚበላው ምግብ ተርፎት ይደፋል። ድሃው ደግሞ ምን ይበላ ነበር? ምኞት። ወይፈቱ ይጽገብ እምፈርፋራት ዘይወድቅ እማእደ ባዕል፣ ከባለጸጋው ገበታ ከሚወድቀው ፍርፋሪ ጠግቤ እበላ ይሆናል እያለ በምኞት በተስፋ የሚኖር ይለዋል። ባለጸጋው ብዙ ወዳጆች አሉት፣ ያ ግን ምንም ወዳጅ የለውም። ወከለባትኒ ይመጽኡ ወይልሕሱ ቁሰለ፣ ውሾች እየመጡ ቁስሉን ከመላስ በቀር። ባለጸጋው ግን ንፉግ ነው፣ ድሃው ቸር ነው። በምን ታውቋል ይሄ? ከገበታ የሚወድቀውን ፍርፋሪ እንኳን አስቦ አንድ ቀን በደጃፉ ወድቆ ሳለ ግዱፍ ውስተ ዴዴሁ ለባዕል፣ በባለጸጋው ደጃፍ ወድቆ የተረሳ ተብሎ ባለጸጋው ረስቶታል። ድሃው ግን ቸር ነው። ቸርነቱ ምን አለውና የሚለብሰው ልብስ እንኳን የሌለው በምን ቸርነቱ ይታወቃል? ቁስሉን እንኳን ለውሻ ሲመግብ ነው የኖረው። ስለዚህ ጻድቅ ሰው ለእንስሳው ነፍስ እንኳን ይራራል ይላል መጽሐፍ። ባለጸጋውን ስሙን ንቆ የድሃውን ግን ስሙን አልቆ መጽሐፍ ቅዱስ የተናገረው ባለጸጋና ድሃ ስለሆኑ አይደለም። ባለጸጋ ለሆኑ ሰዎች አብነት የሚሆን ስሙ የተጠቀሰ ደግሞ እዚህ ኒቆዲሞስን እናገኘዋለን። እግዚአብሔር በስራችን ነው የሚያውቀን እንጂ በሀብታችን ብዛት በድህነታችን ብዛት ማንንም አያውቅም ለይቶ። በምድር ያለው ሕይወት ባለጸግነትና ድህነት የእጃችን ውጤት ነው። ሰው ከሰራ ከደከመ ፍሬ ጻማከ ትሴሰይ መጽሐፍ የድካምን ፍሬ ትበላለህ ይላል። ሀብት ያላቸው ንብረት ያላቸው እግዚአብሔርን የሚወዱ በእግዚአብሔር የተወደዱ ብዙዎች አሉ ስለምናውቅ የሀብት ብዛት የርስት መስፋት ከእግዚአብሔር አያርቅም። ላወቀበት ገንዘብ ካለ በሰማይ መንገድ አለ የሚለው እውነት ነው። ለምን? በሰማይ መንገድ የሚኖረው ከድሃው ለችግረኛ ለጦም አዳሪ ቆርሶ ያጎረሰ፣ ቀዶ ያለበሰ፣ ከፍሎ የሰጠ ሰው፣ ልብሱን በዘባነ ዕሩቃን በተራቆቱ ሰዎች ጀርባ ላይ ካኖረ፣ ምግቡን በከርሰ ርኁባን በተጠሙ በተራቡ ሰዎች ሆድ ዕቃ ውስጥ ያስቀመጠ፣ መጠጡን በጉሬ ጽሙዓን በተጠሙ ሰዎች ጉሮሮ ውስጥ የቀዳ ሰው ከእግዚአብሔር መንግሥት እድል ፈንታ አለው። ስለዚህ በገንዘቡ ብዛት የእግዚአብሔር መንግሥት ይገዛል። የሚገዛው የእግዚአብሔር መንግሥት በጥቂቱ የልብ መሻት የምትለወጥ በምድራዊ ስራ ለሌላው በማካፈል በምሕረት እግዚአብሔር ራርቶ ይቅር ብሎ ወደ ሰማይ መንግሥት ስለሚያስገባ። ለዚህ ምሳሌ የሚሆን ኒቆዲሞስ ነው። ኒቆዲሞስ ባለሀብት፣ በሀብቱ ግን የእግዚአብሔርን እርቃኑን የከደነ ገላውን የሸፈነ ታላቅ ሰው ነው። ውድ በሆነ ሽቱ መልካም መዓዛ የክርስቶስን ጠረንና መዓዛ እንደ አይሁድ ስርዓት የገነዘ ሰው ነው። ወደ አዲስ መቃብር ወስዶ በዚያ ያስጠበቀ ሰው ነው። ክርስቶስ በአዲስ በፍታ ተገነዘ፣ በአዲስ መቃብር ተቀበረ። እስኪ በአዲስ በፍታ በሉ፣ በአዲስ መቃብር። ምክንያቱም ስላለው ነው። በአዲስ በፍታ ለምሳሌ አሮጌ ልብስ አምጥተው ወይ ደግሞ እዛው የነበረውን አንዱን ነገር አድርገው አልጠቀለሉበትም። እንዲያ ቢሆን ኖሮ የብዙ ቅዱሳን ልብሳቸው ተአምር ያደርጋል። ለምሳሌ ሐዋርያት በዘመናቸው ከልብሳቸው ጫፍ ቅዳጅ እየወሰዱ በበሽተኞች ላይ በሙታን ላይ ያስቀምጣሉ። ሙታን ይነሳሉ፣ ድውያን ይፈወሳሉ። ስለዚህ ክርስቶስ የተገነዘው ቀድሞ በተለበሰ ልብስ ቢሆን አይ የቀድሞ ሰው ቅድስና የልብሱ ቅዳጅ ታምር ሲያደርግ እንዳየን በዛ ተነስቷል ይሉ ነበር። እንዲያ እንዳይሉ አዲስ መግነዝ፣ አዲስ መቃብር። ኤልሳ የሚባለው የእግዚአብሔር ነቢይ የተቀበረበት ስፍራ ላይ ሰዎች በዚያ መንገድ እያለፉ ሰው ሞቶባቸው ሊቀብሩ ሲሄዱ አደጋ ጣዮች መጥቶባቸው ፈርተው የሞተውስ ሞተ አብረነው መሞት የለብንም ባንቀብረው ይቅር ብለው አስከሬኑን ወረወሩትና አምልጠው ሄዱ። ያን ጊዜ የተወረወረው ሬሳ ሲንከባለል ሲንከባለል የኤልሳ መቃብር አጽሙን ነካው። የኤልሳ መቃብር አጽሙ እንኳን የነፍሱ ቅድስና ተመልከቱ፣ ስጋቸው እንኳን በመቃብር እያለ ቅዱሳን አሁን ያማልዳሉ አይማልድ ይላል። ሙት ማስነሳት ከሞቱ በኋላ የሚደንቅ ለዚያም በኦሪት ተመልከቱ። ኤልሳ በመቃብር ያለው አጽሙ ያንን አስከሬን ሲነካው ያ በሽተኛ ድዊ የነበረ ተነሳ ሳይሆን የሞተው ተነሳ። የሞተው ሞትን ድል ነስቶ ተነስቷል። ስለዚህ ክርስቶስ በአሮጌ መቃብር ቢቀበር ከመቃብረ ነቢያት አኑረውት የአንዱ ነቢይ በረከት አድሮበት እንጂ በራሱ ስልጣን አልተነሳም እንዳይሉ በአዲስ መቃብር በአዲስ በፍታ ኒቆዲሞስ ሊገንዘው በቅቷል። ገንዘቡን ስላወቀበት አጠቃቀሙን ስለቻለበት ነው ኒቆዲሞስ ታስቧለች። እንዲያውም በቤተክርስቲያናችን ውስጥ አንደኛ ይሄ ሳምንት ኒቆዲሞስ እየተባለ ይታሰባል። ሁለተኛ ነሐሴ 1 ቀን ኒቆዲሞስ እረፍቱን ቤተክርስቲያን ደግሞ ታስባለች። ዛሬ አሁን በዚህ ሳምንት በጎ ስራውን፣ በመጨረሻው ደግሞ የወሩ መጨረሻ ነሐሴ 1 ቀን ተስካረ እረፍቱን ዛሬ ኒቆዲሞስ ያረፈበት ቀን ነው ብላ ቤተክርስቲያን የጾመ ፍልሰታ መጀመሪያ ቀን ትዘክረዋለች። ያ ብቻ አይደለም። አንድ ሳምንትና በዓመት አንድ ቀን ሰጥታ አይደለም። እለት እለት ኒቆዲሞስን ቤተክርስቲያን ረስታ አታውቅም። እንዲያውም ቤተክርስቲያን የሚለው ሀሳብ ሲታሰበን ሁልጊዜ ኒቆዲሞስ ይታሰባል። ማንም ሰው ቤተክርስቲያንን ካሰበ ኒቆዲሞስን መርሳት አይችልም። እንዳይችል አድርጋ ቤተክርስቲያን ትዘክራለች። ለምሳሌ ይሄ የምትመለከቱ ህንፃ ቤተ መቅደስ የክርስቶስ አካሉ ነው። ቤተክርስቲያን የክርስቶስ አካል ናት አይደል? ሁለተኛ አካሉ ብቻ ሳይሆን ነቢዩ ኢሳይያስ በትንቢቱ ምዕራፍ 6 ላይ ዖዝያን ንጉሥ በሞተ በዓመቱ አለ ርኢክዎ ለእግዚአብሔር እንዘ ይነብር ዲበ መንበሩ ነዋኅ፣ ከፍ ባለው በክብሩ ዙፋን ላይ ተቀምጦ እግዚአብሔርን አየሁት፣ የልብሱ ዘርፍ መቅደሱን ሞልቶት ነበር ይላል። ስለዚህ ይሄ ዙሪያውን የምትመለከቱት አውደ ምሕረት የምትሉት በሙሉ ምሕረት የሚገኝበት ቦታ ስለሆነ ነው። ልብሱ ስለሆነ፣ መታጠቂያው ስለሆነ፣ የተገነዘበት በፍታ ስለሆነ ጭምር ነው። ይሄ ቦታ የከበረ የምሕረት ቦታ የሚባለው። ስትሳለሙ ወድቃችሁ በግንባራችሁ በአፋችሁ ስማችሁ የምትነሱት ከቤቱ በረከት ስለምንጠግብ ነው። ምን ይላል መጽሐፍ? ብዙዎች የልብሱን ዘርፍ ሊዳስሱ ይመኙ ነበር፣ የዳሰሱት ሁሉ ዳኑ ተብሏል። ከ12 ዓመት ጀምሮ ደም ይፈሳት የነበረች አንዲት ሴት ልብሱን ብነካው እድናለሁ በማለት አመነች። ከዚህ መካከል ተጋፍታ መጥታ ነካችው፣ ደሟ ቆመ። ክርስቶስ ዞሮ ምን አለ? ከኔ አንድ ኃይል ወጥቷል አለ። ሰማችሁ? ከኔ አንድ ኃይል ወጥቷል። ማን የዳሰሰኝ? ሁሉ እየተጋፋ እንዴት የዳሰሰኝ ትላለህ? አይ በእምነት የዳሰሰና ዝም ብሎ የተጠጋ ይታወቃል። እዚህ ቤት መጥቶ ዝም ብሎ የሮጠና የዞረ እንደገና በእምነት እያለቀሰ የዞረውን እግዚአብሔር ለይቶ ያውቃል። የዞረ ብቻ ዞረ አይባልም። በእምነት የዞረውን፣ በእምነት የዳሰሰውን፣ ኃይል የተጋራውን፣ ፈውስ የተደረገለትን እግዚአብሔር ለይቶ ያውቀዋል። ዳዊት ምን ብሏል? እግዚአብሔር ነግሰ ስብሐቲሁ ለብሰ፣ እግዚአብሔር ነገሰ ክብርንም ለበሰ ኃይልንም ታጠቀ ይላል። እግዚአብሔር ትጥቁ ኃይሉ ነው፣ ልብሱ ክብሩ ነው። ስለዚህ ይሄ ዙሪያው በሙሉ ወይ ሰሞኑን የተነጠፈውን የሬንጅ አይደለም የምንስመው፣ ወይ ይሄ የተነጠፈውን ፓዞላ መሬት አይደለም የምንተሻሸው፣ ግንቡን ብረቱን አይደለም የምንስመው። የምንስመው መታጠቂያውን፣ መግነዙን፣ ልብሱን፣ ተአምር የሚደረግበትን፣ ክብሩ ያለበትን፣ ኃይሉ የሚገለጥበትን ነው። ለዚያ ነው ሁል ጊዜ ገብተን ተሳልመን ቤተክርስቲያንን ሰላምታ ሰጥተን ስንገባ መጀመሪያ ወድቀን ተነስተን ሰግደን ሰላም ለኪ ቅድስት ቤተ ክርስቲያን አምሳለ ሰማያዊት ኢየሩሳሌም፣ ለሰማያዊት ኢየሩሳሌም ምሳሌዋ የሆንሽ በምድር ማረፊያ በሰማይ መጠለያ ለመሆን ድልድያችን ሰላም ላንቺ ይሁን ብለን ግራና ቀኝ ያሉትን አምዶች እንስማቸዋለን። ይሄ ሲገባ ያለው ስርዓተ ስዕም ነው። እንስማለን፣ እንተሻሻለን። ምን ማለት ነው? ይሄ ዙሪያውን በሙሉ መግነዙ ነው ማለት ነው።
ዙሪያውን በሙሉ መግነዙ ነው። ሁለቱ አምድ ደግሞ የዮሴፍና የኒቆዲሞስ ምሳሌ ነው። ዮሴፍን ተሳልመን ኒቆዲሞስን ተሳልመን እጅ ነስተን የዳሰሳችሁ ሰውነቱን በእጃችሁ የነካችሁ እንዲህ ባለ መግነዝ ሸፍናችሁ ስጋውን የከደናችሁ ሰውነቱን የሸፈናችሁ ለእናንተ ምስጋና ይገባል በማለት በረከታችሁ የነካችሁበት በረከት ለእኛ ይድረሰን ብሎ ዮሴፍና ኒቆዲሞስን አስቦ መግባት ነው። ዮሴፍና ኒቆዲሞስ በዚህ በቤተ ክርስቲያናችን ስርዓት የአንድ ቀን የሁለት ቀን መታሰቢያ የሳምንት ብቻ ሳይሆን በቃ ቤተ ክርስቲያን ከታነጸበት ጀምሮ እስከ ዘመን እልፈት እስከ ዓመት ህልቀት ድረስ ቤተ ክርስቲያን መግቢያ ላይ ትዘክራቸዋለች። የቅዱስ ኒቆዲሞስ በረከቱ በሁላችን ላይ ይደር። ቀዳሚ ታሪኩ ቤተ ክርስቲያን በታሪክ በስም ብቻ አይደለም ያነሳችው፣ ክብሩንም ከፍ አድርጋ አንስታለች። ትንቢተ ናሁም ምዕራፍ 1 ቁጥር 7 ላይ እንዲህ የሚል ቃል ተቀምጧል። ኄር እግዚአብሔር ለእለ ይትዔገሥዎ፣ እግዚአብሔር መልካም በመከራ ቀንም መሸሸጊያ ነው፣ በእርሱ የሚታመኑትን ደግሞ ያውቃቸዋል ይላል። ስለዚህ ኒቆዲሞስን ያውቀዋል። የመጨረሻ ክፍል ታሪካቸው ኒቆዲሞስና መጻጉዕ የተለያየ ነው። ያ ቀድሞ ለመማር የመጣ ነው። ይሄ ግን ቀድሞ ወደ ውሃው ለመሄድ ደጅ የሚጠና ነው። ያ ወደ ጌታችን የሄደ ነው። ይሄ ግን ጌታችን ወደ እርሱ የመጣ ነው። ሁለቱንም ግን ክርስቶስ አምላካችን ለምሕረቱ እንዲማር ለትምህርቱም እንዲማር አድርጓቸዋል። ሁለተኛ ክፍል ታሪካቸው ላይ አይሁድ መጥተው የከሰሱለትና ወደ አይሁድ ሄዶ የከሰሰ ሰው ሆነው ደግሞ ተለያይተዋል። አሁን ተመልከቱ፣ ወደ ኒቆዲሞስ አይሁድ መጥተው ክርስቶስን ከሰዋል። መጻጉዕ ግን ወደ አይሁድ ሄዶ ክርስቶስን ከሷል። ይህንን እናንተ ቤታችሁ ታነባላችሁ። ዮሐንስ ወንጌል ምዕራፍ 5 ከቁጥር 13 ጀምሮ፣ ዳሩ ግን በዚያ ስፍራ ሕዝብ ስለነበር ኢየሱስ ፈቀቅ ብሎ ነበረና የተፈወሰው ሰው ማን እንደፈወሰው እንኳን አላወቀም። ዘሐይወ ኢያእመረ ዘአሕየዎ፣ ድኖ እያለ ያዳነው እንኳን ማን እንደሆነ አላወቀም ይልና ከዚህ በኋላ ኢየሱስ በመቅደስ አገኘውና እነሆ ድነሃል፣ ከዚህ በኋላ የሚብስ እንዳይደርስብህ ወደፊት ኃጢአት አትስራ አለው። ሰውየውም ይላል ሄዶ ያዳነው ኢየሱስ እንደሆነ ለአይሁድ ነገረ። ለዚህም በሰንበት ይህን ስላደረገ አይሁድ ኢየሱስን ያሳድዱት ነበር፣ ሊገሉትም ይፈልጉ ነበር ይላል። መጻጉዕ ሮጦ ሄዶ ለአይሁድ ክስ ግብዓት ሰጣቸው። አልጋ ተሸከም ያለኝ አድነኝ ሳልለው የፈወሰኝ በሰንበት ሕጌ እንድሽር ያደረገ ሕግ የሻረው እሱ ነው ብሎ ከሰሰ። ወደ አይሁድ ሄዶ ክርስቶስን መጻጉዕ ከሰሰ። አይሁድ ለክስ ያው የአይሁድ አለቃ ስለሆን ወደ ኒቆዲሞስ መጡ። የዮሐንስ ወንጌል ምዕራፍ 7 ቁጥር 50 ጀምሮ ከእነርሱ አንዱ በሌሊት ደግሞ ወደ እርሱ መጥቶ የነበረ ኒቆዲሞስ ሲከሱ አይሁድ እንዲህ አላቸው፣ ሕጋችን አስቀድሞ ከእርሱ ሳይሰማ ምንስ እንዳደረገ ሳያውቅ በሰው ላይ ይፈርዳልን ብሎ ሞገታቸው ይላል። ያ ሄዶ ከሰሰ። ይሄ ግን ሲመጣበት እንኳን የክስ ጥብቅና ቆሟል። ይሄ ክፍል ሁለት ታሪካቸው ነው። በአይሁድ ዘንድ በክርስቶስ ዘንድ መጥቶ ያዳነው ሰው ነገር ግን ሮጦ ሄዶ ክርስቶስን ከሷል። ወደ ክርስቶስ መጥቶ የተማረው ሰው ግን አይሁድ እሱ ዘንድ በመጡ ጊዜ ጥብቅና ቆሟል። የመጨረሻውን ታሪክ እንመልከት። በመጨረሻው ታሪክ መጻጉዕ ዕለተ ዓርብ ተገናኝተዋል። መጻጉዕ ኒቆዲሞስ ከክርስቶስ ጋር ዓርብ ዓርብ ሁለቱም ተገናኝተዋል። የስቅለቱ ቀን መጻጉዕ ጌታውን በዕለተ ዓርብ በጥፊ መጥቶታል። በዮሐንስ ወንጌል ምዕራፍ 18 ቁጥር 22 ላይ ይህንንም ሲል ይላል። እንዲያውም በዚያ ቦታ ላይ ለሊቃነ ካህናት ሲጠየቅ ክርስቶስ አምላካችን መልስ መለሰ። መልስ ሲመልስ እውነት የሆነውን እንደ እውነት ወበእንተዝ መጻእኩ ከመ እኩን ሰማዕተ በእንተ ጽድቅ፣ እኔ ወደ ዓለም የመጣሁት ስለ እውነት ምስክር ልሆን ነው ያለ ክርስቶስ እውነትን መሰከረ። ይህንንም ሲል በዚያ ቆሞ የነበረው አንዱ ይላል ከሎሌዎች አንዱ ተብሎ የተጠቀሰው መጻጉዕ ነው ብለዋል ሊቃውንት። አንዱ ለሊቀ ካህናቱ እንዲህ ትመልሳለህ ብሎ ኢየሱስን በጥፊ መታው ይላል። እየሰማችሁ ነው። አዎ፣ ታሞ የተነሳ ፈጣሪውን ረሳ ይባላል። ነገር ግን ደግሞ ኒቆዲሞስ ምን አደረገ? በዚያው ዕለተ ዓርብ የዮሐንስ ወንጌል ምዕራፍ 19 ቁጥር 38 ጀምሮ ከዚህ በኋላ አይሁድን ስለፈራ በስውር የኢየሱስ ደቀ መዝሙር የነበረ የአርማትያስ ዮሴፍ የኢየሱስን ሥጋ ሊወስድ ጲላጦስን ለመነ። ጲላጦስን ፈቀደለት። ስለዚህም መጥቶ የኢየሱስ ሥጋ ወሰደ ይላል። ደግሞም አስቀድሞ በሌሊት ወደ ኢየሱስ መጥቶ የነበረ ኒቆዲሞስ 100 ንጥር የሚያህል የከርቤና የእሬት ቅልቅል ይዞ መጣ። የኢየሱስንም ሥጋ ወሰደው። እንደ አይሁድ አገናነዝም ልማድ ከሽቱ ጋር በተልባ እግር ልብስ ከፈኑት ይላል። ኒቆዲሞስ በመጨረሻው ቀን የጌታችንን አካሉን የሸፈነ፣ ገላውን በመግነዝ የከደነ፣ በተቀደሱ እጆቹ የተቀደሰውን የጌታችን ኢየሱስ ክርስቶስን ሰውነት የነካ ነው።
በረከሰ እጆቹ የተቀደሰውን የክርስቶስን ፊት ግን በጥፊ የመታ መጻጉዕ ነው። አበው መጻጉዕ ይትዓረቅ ምስለ ብእሲት ደዌሁ 30 አዝማን እስመ ነበረት ምስሌሁ፣ ለ30 ዓመት አብረው ኖራ ነበርና አሁን የዛን ቀን መጻጉዕና ሚስቱ በሽታ ተታረቁ ይላሉ። ታረቁ ማለት ከዚያ በኋላ መጻጉዕ የመታበት እጁ ሰሎ ደርቆ ሽባ ሆኖ ቀርቷል። እንዲያ ሆነን በፍጻሜያችን ከመበደል እግዚአብሔር አምላካችንን ከመግፋት በቸርነቱ ይታደገን። እጃችን ከመግደል፣ አፋችን ከመበደል፣ ልባችን ከቂም በቀል ታቅቦ እንደ ኒቆዲሞስ በጎ ስራ ሰርተን እንድናልፍ በበጎ ሩጫ በደጃፉ የኒቆዲሞስ ጉባኤን የምንማር ሁላችንም መልካም የሆነውን ምግባር በጎ የሆነውንም ትሩፋት አጽንተን እንድናልፍ እግዚአብሔር በቸርነቱ ይርዳን። ኒቆዲሞስ ማለት መዋኤ እምሕዝቡ፣ ከሕዝቡ ተለይቶ ድል የነሳ ማለት ነው። የስሙ ትርጉም ራሱ ኒኮስ እና ዲሞስ ከሚሉ ሁለት ቃላት ከጽር ከዮናኒ ወይም ከግሪክ ቃል የተገኘ ነው። ከሕዝቡ መካከል ድል ነሺዎች እንድንሆን፣ ብዙዎች በወደቁ ጊዜ አብረን እንዳንወድቅ፣ መተን የምንማር ሲመጡም ጥብቅና የምንቆም፣ በመጨረሻ በመከራና በፈተና ዘመንም ከቤተ ክርስቲያን አጠገብ እንዳንለይ የቅዱሳን አምላክ እግዚአብሔር በቸርነቱ ሁላችንንም ይርዳን። ለአባቶቻችን ያለን ክብር፣ ለኦርቶዶክሳዊቷ ተዋሕዶ ሃይማኖታችን ያለን ፍቅር፣ በእምነት ያለን ጽናት፣ በተጋድሎም ያለን ትጋት ሳይቀንስ ሰማያዊ ኃይሉን በታቦት በመስቀሉ መንፈሳዊውን በረከት በእምነት በጠበሉ ተቀብለን ክብሩን እንድንወርስ የሁላችንን ፍጻሜ ያሳምርልን። ወእመሂ ስሕትኩ አንትሙ እለ በመንፈስ አርትዑኒ፣ ያላገባብ የጨመርኩትን ስቼ የሚያጎደልኩትን መምህራን ሊቃውንት፣ መንፈሳውያን የእግዚአብሔር ቤተሰቦች አርሙኝ። ይቆየን። መጻጉዕና ኒቆዲሞስ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
ያስተማረን የመከረን ያጽናናን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ወንድማችን ቃለ ሕይወት ያሰማልን፣ ቃለ ሕይወትን ያሰማልን፣ መንግሥተ ሰማያትን ያወርስልን። የአገልግሎት ጊዜውን የክህነት ዕድሜውን እግዚአብሔር አምላካችን ረጅምና ሰፊ ያድርግልን። እኛም በሰማነው ቃል ያማረ ፍሬ አፍርተንበት የመንግስት ወራሾች እንድንሆን እግዚአብሔር አምላካችን ለሁላችንንም ይርዳን። በመጻጉዕ ታሪክ እንድንማርበት፣ በኒቆዲሞስ ታሪክ እንድንባረክበት እግዚአብሔር መንፈስ ቅዱስ ሁላችንንም ያግዘን።
ኒቆዲሞስ።